የሁለተኛው ዙር ሀገር አቀፍ የከፍተኛ ትምህርት ተቋማት መግቢያ ፈተና ተፈታኞች የፈተና ስርዓቱን በማክበርና በተረጋጋ መልኩ እንዲፈተኑ የአማራ ክልል ትምህርት ቢሮ አሳሰበ።
ተፈታኝ ተማሪዎች የጸጥታ ችግር ሳይገጥማቸው እንዲፈተኑ የጸጥታ አካላት ዝግጁ መሆናቸውንም ቢሮው ገልጸዋል። የህዝብ አለም ጌታነህ ተጨማሪውን ትነግረናለች።
ሀገር አቀፍ የከፍተኛ ትምህርት ተቋም መግቢያ ፈተና ለማህበራዊ ሳይንስ ተፈታኝ ተማሪዎች ሲሰጥ መቆየቱ የሚታወስ ነው። የተፈጥሮ ሳይንስ ተማሪዎችም ከጥቅምት 8 እስከ ጥቅምት 11 ድረስ የመግቢያ ፈተናውን የሚወስዱ ይሆናል። በክልሉ ከ119 ሺ በላይ ተማሪዎችም ይፈተናሉ። ተፈታኞቹ ወደ መፈተኛ ዩኒቨርሲቲዎች ሲገቡ የተከለከሉ ነገሮችን ይዞ መገኘት ፈተናውን የሚያሰርዝ በመሆኑ ተማሪዎች ጥንቃቄ ማድረግ እንደሚገባቸው የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ አሳስበዋል።
የተፈጥሮ ሳይንስ ተፈታኞች አንደኛ ከመንቀሳቀሳቸው በፊት ባለፈው በተነጋገርነው መሰረት የተከለከሉ ጉዳዮችን ምን ይዘው ነው መምጣት የሚገባቸው የሚሉትንም አሁን በድጋሚ ማስገንዘብ እንፈልጋለን። ለምን ሞባይል ይዘው ለመግባት የሞከሩ አሉ። እሱ በቁጥጥር ስር ውሎ ተፈታኞቹም እንዳይፈተኑ በአንዳንድ ጣቢያዎች እንዳይፈተኑ ሁሉ የተደረገበት ስላለ እንደዚህ አይነት ስህተት አሁን በተፈጥሮ ሳይንስ ተፈታኞች እንዳይደገም ጥንቃቄ ማድረግ ያስፈልጋል ነው።
የማህበራዊ ሳይንስ ተፈታኞች ላይ ተስተውለው ያለፉ ችግሮች በዚህኛው ዙር መደገም የለባቸውም ያሉት ምክትል ኃላፊው ወላጆች በዚህ ጉዳይ ላይ ልጆቻቸውን ሊመክሩ ይገባል ነው ያሉት።
ወደ ዩኒቨርሲቲ የሚገቡ ልጆች ጎበዝ ጎበዝ ልጆች አሉ። በአንዳንድ ባልሆኑ ልጆች ግን ባልሆነ ወሬ ያልሆነ ነገሮችን በፈተና ጣቢያዎች ውስጥ በመንዛት ከሌላ ቦታ ያልተደረገን ድርጊት ተፈጸመ በማለት የጎበዝ ተማሪዎችን ይወጣሉ ተብሎ የሚጠበቁትን ለክልላችን አለኝታ የሚሆኑ ተማሪዎቻችንን እየጎዱ ነው ያሉት። ስለዚህ አሁን በጥብቅ ማሳሰብ የምንፈልገው የተፈጥሮ ሳይንስ ተማሪዎች ከመነሳታቸው በፊት ይሄንን ቆም ብሎ አስቦ ወላጆችም ቢሆን በዚህ ዙሪያ ላይ በደንብ መክሮ፣ የትምህርት ቤት አመራርም ቢሆን በዚህ ዙሪያ ላይ በደንብ መክሮ፣ የወረዳ አመራርም ቢሆን በዚህ በደንብ ከጸጥታ ኃይሉ ጋር ተመካክሮ ሊፈተኑ የሚገባቸው ልጆች በራሳቸው የሚተማመኑ ልጆች ራስን እኔ ሰርቼ ራሴ በራሴ ውጤት አመጣለሁ ብሎ መምጣት ነው መቻል ያለበት።
በተለያዩ የጸጥታ ችግሮች ምክንያት ከ12,000 በላይ የሚሆኑ የማህበራዊ ሳይንስ ተፈታኞች ፈተናቸውን ያልወሰዱ መሆኑን የገለጹት የአማራ ክልል ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን በቀጣይ የሚፈተኑ ተማሪዎች ከዚህ ትምህርት ሊወስዱ ይገባል፣ ዓላማቸውን ማሳካትም ይገባቸዋል ነው ያሉት።
ትምህርት ሚኒስቴር ወደ 12,700 ምናምን ተማሪ ከፈተና ውጭ እንደሆነና ከአሁን በኋላ ፈተና እንደማይወስድ ትናንትና መግለጫ ሰጥቷል። ከዚህ ምን ይማራሉ ተማሪዎች? አንድና አንድ ለ12 ዓመት ያክል የለፉበትን ውጤት ለማስመስከር ነው ወደዚህ የሚመጡት።
ወላጆችና የሃይማኖት አባቶች ተፈታኞችን በማረጋጋትና በመምከር በኩል ስራዎችን መስራት አለባቸው ያሉት ዋና ጸሐፊው ተማሪዎቹ ከምንም አይነት ስጋት ነጻ ሆነው መፈተን ይገባቸዋልም ብለዋል።
ወላጆች፣ የሃይማኖት አባቶች አሁንም ጊዜ ስላላቸው ልጆችን መክረው መላክ አለባቸው። ዩኒቨርሲቲ ሲባል ሌላ አይደለም፣ ሌላ ቦታ አይደለም የሚሄዱት፣ እዚሁ ክልላቸው ነው፣ እዚሁ አካባቢ ነው ያሉት፣ ቅርብ ቦታ ነው ያሉት። ምንም የሚያስጨንቅ ነገር የለም። ፈተናው ተሰባስቦ ከመፈተን ውጭ በ normal በየትምህርት ቤቶቻቸው ከሚፈተኑት ፈተና ውጭ አይወጣም። ስለዚህ የስነ ልቦና ዝግጅት አድርገው ምንም እንደማይፈጠርባቸው አድርገው በተለይ ሴት ልጆቻችን እህቶቻችን በደንብ አድርገው ይህንን አውቀው እንዲመጡና ምንም አይነት ጭንቀት ሳይገባቸው እንዲፈተኑ ነው።
በአማራ ክልል በአንዳንድ ዩኒቨርሲቲዎች ላይ የታየው የጸጥታ ችግር በሚቀጥለው የፈተና ወቅት እንዳይደገም ተማሪዎች ከጸጥታ አካላት ጋር በጋራ መስራትና መተባበር ይገባቸዋል ያሉት ደግሞ በአማራ ክልል ፖሊስ ኮሚሽን የማህበረሰብ አቀፍ ወንጀል መከላከል መምሪያ ተወካይ ኃላፊ ኮማንደር መንግስት ፈንታውን ናቸው።
ይህ ፈተና በተለይ በአንዳንድ ዩኒቨርሲቲዎች ላይ በተለይ መቅደላ ዩኒቨርሲቲ፣ መካነ ሰላም ካምፓስ፣ ደብረ ታቦር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ እና ባህር ዳር ዩኒቨርሲቲ አካባቢዎች ላይ ውስን የጸጥታ ችግር ተከስቷል። በሁለተኛው ዙር ፈተና ደግሞ በአጠቃላይ ተማሪዎች ምንድን ነው የስነ ልቦና ወደዚህ ወደ ፈተና አሁን መጓጓዝ ሲጀምሩ ከነገ ጀምሮ ከጸጥታ መዋቅራችን ጋር የመተባበርም ግዴታ አለባቸው።
በሁለተኛው ዙር ፈተና ምንም አይነት የጸጥታ ችግር እንዳይፈጠር ከፌዴራልና ከክልሉ የጸጥታ መዋቅር ጋር በጋራ በመሆን እየተሰራ መሆኑም ተገልጿል።